يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت.
والتابعين لهم بإحسان إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال، ونعوذ بالله من حال أهل النار. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب يسر وأعن إنك على كل شيء قدير. ثم أما بعد، ያው ቅድም እንደተገለጸው ዛሬ የምንተዋወስበት ርዕስ የሚሆነው كيف نحقق العبودية لله عز وجل፣ እውነተኛ ታዛዦች እንዴት እንሆናለን የሚለውን ኢንሻአላህ ከሞላ ጎደል ስለ ዒባዳ ስንተዋወስ መልእክቱ በውስጥ በደንብ የሚገለጽ ይሆናል ኢንሻአላህ። ያው በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እንደሚታወቀው ሁላችንንም የፈጠረው ለታላቅ ዓላማ ነው። ለየት አድርጎ ትዕዛዝ ተቀባይ የሆኑት የሰው ልጆችና ጅኖች በመሆናቸው የተነሳ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል ስብሓነሁ። ሰዎችንና አጋንንቶችን እኔን በብቸኝነት ሊገዙኝና ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም ይላል ጀለ ፊ ዑላህ። ይህ የሚያስረዳው ምንድን ነው? የተፈጠርንበት አይነተኛ ዓላማ አምልኮት ነው። ስለዚህ ሊያስጨንቀን፣ ሊያሳስበን፣ ሊያነጋግሩን ከሚገቡ ወሳኝ ርዕሶች መሃል ይህን የተፈጠርንበትን ዓላማ እንዴት እናሳካለን? በምን አይነት መልኩ ነው ትክክለኛ የአላህ ዐዘ ወጀል ባሪያ ሆነን የተፈጠርንበትን ዓላማ ግብ መምታት እና ማሳካት የምንችለው የሚለው አሳሳቢ አርዕስት ሆኖ መወሳት አለበት። የተፈጠርንበት ታላቁና የጎላው ዓላማ በመሆኑ የተነሳ ነው። ለመሆኑ ዒባዳ ምንድን ነው? የዒባዳ አረዳዳችን ምን መምሰል አለበት የሚለውን በመቃኘት ለአርዕስታችን መነሻ የሆነውን ምላሽ እናገኛለን። ዒባዳ በቋንቋ ደረጃ በአረበኛ ቋንቋ ነውና የተቀመጠው ቃሉ መግራት፣ መታዘዝ የሚለውን ማዕና ይይዛል። አረቦች በቋንቋዊ አገላለጻቸው ምን ይላሉ? ሃዛ ሙዓበድ ይላሉ። ይህ መንገድ ተጠርጎ የተመቻቸ የተደላደለ ለማለት ሲፈልጉ ሃዛ ጠሪቁ ሙዓበድ ይላል። ኢዘን ዒባዳ በቋንቋ ደረጃ በአረበኛ አገባብ መሰረት መደላደል፣ መመቻቸት፣ እጅ መስጠት፣ መንበርከክ የሚለውን ማዕና የሚይዝ ይሆናል። ሸርዕን እንደ ሸሪዓ አገላለጽ ስናይ መቼም ቋንቋዊና ሸሪዓዊ አገላለጽ ይመጋገባሉ እንጂ ፍጹም ሙሉ በሙሉ የተለያዩ ሆነው አይሄዱም። የአረበኛ መነሻ ስለሆነ ማለት ነው። ባይሆን በቋንቋ ደረጃ የሰፋውን ማዕና ሊገድብ ይችላል የሸሪዓዊ አገላለጽ። ለምሳሌ ሰላት በአረበኛ ቋንቋ ደረጃ ዱዓ ማለት ነው። ይሄ ደግሞ አጠቃላይ ብዙ ነገሮችን የሚያካትት ሲሆን ሸሪዓዊ ሰላት ስንል ደግሞ የሚታወቀው ስግደት ነው። አንድ ጉዳይን ነው የሚመለከተው። ዱዓ የሚል ማዕናም ይመጣል እንደ አገባቡ ማለት ነው። ሌሎችም ልክ እንደዚሁ። ዘካት ለምሳሌ ነማእ ነው። የአንድ ነገር መበልጸግ፣ ማደግን፣ መበርከትን ያሳያል። ሸርዐንስ ከሆነ ንብረት የሆነ ጊዜ ሲደርስ የሚወሰድ የገንዘብ መጠን እንደማለት ነው። ከዛ ለሚገባቸው ይሰጣል። ወሀከዛ ጾምም ልክ እንደዚሁ። አንዳንዴ ደግሞ የሸሪዓው አገላለጽ ከቋንቋዊ አገላለጽ የሰፋ ሊሆን ይችላል አንዳንድ ቦታ ላይ እንደሚመጣው። ለማንኛውም ሸርዐን ዒባዳ ስንል ሁለት ነገሮች አብረው መታየት አለባቸው። ከሁለት አንጻር ነው የምናየው። አንደኛው የሰዎች ተግባር ዒባዳ ይባላል። ፊዕሉ ልዓብድ፣ ለምሳሌ ሰላት መስገድ፣ ዘካት መስጠት፣ ይህ የሰው ተግባር ድርጊት ዒባዳ ይባላል። ዑለማዎች የዚህን አይነት ይህን ዒባዳ ምን ብለው ይገልጹታል? هي طاعة الله بفعل أوامره واجتناب نواهيه።
مع محبة الله وخوفه ورجائه። አላህን እየወደዱ እየፈሩት ተስፋ እያደረጉ ትእዛዛቶችን በማክበር ክልከላዎችን በመራቅ አላህን መታዘዝ ነው። ይሄ የኛ ተግባር ነው ዒባዳ የሚባለው። ሁለተኛው ዒባዳ የምንለው ምንድን ነው? ሸሪዓ የደነገጋቸው ተግባራቶች ሰዎች ቢተገብሯቸውም ባይተገብሯቸውም ዒባዳ ይባላሉ። ስለዚህ ለምሳሌ ሰላት፣ ዘካት፣ እነዚህ ተግባራቶች ዒባዳ ይባላሉ። እኛም የምንፈጽመው ተግባር እነዚህን ተግባራዊ ስናደርግ ዒባዳ ፈጸመን ይባላል። ስለዚህ ዒባዳ ተግባራችንም የተደነገገውም ተግባር እዚህ ውስጥ ይካተታል። እነዚህ ትእዛዛቶች የሸሪዓ ትእዛዝ ይዘት አለው ታውቃላችሁ። አድርግና አታድርግ ትእዛዛት እንዲፈጸምና መከልከል አለው። እነዚህ ሁሉ ዒባዳ የተባሉበት ምክንያት ምንድነው? እነዚህን ትእዛዛት ሰዎች ሲፈጽሙ ለአላህ መንበርከካቸውን ለአላህ እጅ መስጠታቸውን የሚያሳዩበት በመሆኑ የተነሳ ነው። አላህ ዐዘ ወጀል ይህ የሰው ልጅ የተፈጠረበት ዓላማም እንደሆነ ነግሮናል። መግቢያ ላይም እንደጠቀስኩት ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ይሄኛውን ዒባዳ እንዴት አድርገን ነው ለመሆኑ ተግባራዊ ማድረግ የምንችለው፣ እውነተኛ ታዛዥ መሆን የምንችለው የሚለውን ስንመለከት ብዙ ሰዎች ዒባዳን የሚያስቡበት እይታ የሆኑ ተግባራቶችን መፈጸም አርካን አልኢስላም ብቻ የሚመስለው ሰው አለ። አንዳንድ እይታዎችን እርማት በኋላ መስጠት እንሞክራለን ኢንሻአላህ። በቃ የሆኑ መተግበር ያለባቸው የዒባዳ የዲን ክፍሎች አሉ። ኸላስ አንድ ሰው ያንን ከተገበረ እውነተኛ ለአላህ ታዛዥ ሙሉ በሙሉ እንዳደረገ ራሱን የሚያስብና የሚገምትበት አጋጣሚ ብዙ ነው። ስንጠይቅ ራሳችንን ለመሆኑ እነዚህ የዒባዳ መገለጫ ተግባር የምንላቸው ነገሮች የተወሰኑት أركان الإسلام፣ أركان الإيمان የጎሉት ማለት ነው ስናይ ከጊዜያችን ምን ያክል ሰዓት ነው የሚወስዱት? በል ከሰው ልጅ እድሜ ምን ያክል ነው የሚወስደው? ዒባዳ ብለን እኛ ገድበን የምናስበው ነገር ማለት ነው። እድሜያችን ብዙ ነው። እነዚህን የምንተገብርበት ጊዜ በጣም አጭር ነው፣ ሲነጻጸር የትም አይገናኝም። እሺ የቀሩት እድሜያችን ክፍል ምንድን ነው የሚሆኑት? አላህን ካለመታዘዝ ውጭ ነው የምንሆነው? አላህን በማምለክ ስር ነን ወይስ አይደለንም? ከዒባዳ ውጭ ባለ ነገር እንዴት ነው ልናሳለፍ የምንችለው? ይህን ራሳችንን ቆም ብለን ይኖርብናል። ዒባዳ ማለት ህይወት ማለት ነው። ህይወታችን ውስጥ የምንኖረውን ነገር የህይወታችንን እርከንና ክፍሎች ሁሉ ይዳስሳል። ይሄ የዒባዳ አሳሳቢነት ወሳኝ ስለሆነም ነው አላህ መልእክተኞችን የላከው መጻሕፍቶችንም ያወረደው ወደ እያንዳንዱ ህዝብ ጥሪውን ያስተላለፈው። ዒባዳ ህይወታችን ነው ስንል ለምሳሌ አላህ ምን ይላል? ፈምሹ ፊ መናኪቢሃ ወኩሉ ሚን ርዝቅህ ወኢለይሂ አንሹር። በምድር ጫፍና ዳርቻ ተንቀሳቀሱ ይላል አላህ። ምድር ካበቀለውም ሲሳይ ተቋደሱ ተመገቡ ይላል ስብሓነሁ ወተዓላ። ኢዘን እንደ ሸሪዓ እንደ አላህ ዐዘ ወጀል ትእዛዝና መመሪያ ራሱ ምንድን ነው? ዒባዳ ነው። ሪዝቅን ለመፈለግ መሯሯጥ ምንድን ነው? ዒባዳ ነው። በትእዛዝ መልኩ መጥቷልና ተላችኋል ማለት ነው። እዚህ ጋር ያለው አገባብ መፈቀዱን ነው የሚያሳየው። ሙባህ ነው ለእናንተ ተንቀሳቀሱና ሪዝቃችሁን ብሉ። እጁን አሳስሮ ከተቀመጠው ሰው ይልቅ ዘርቶ ፈቅቶ ለፍቶ የሚሰራው ሰው አላህ ዘንድ ትልቅ ደረጃ አለው። ጠብዓን አኺራውን ጠብቆ ሐላል ሐራሙን ተጠንቅቆ ከተጓዘ ማለት ነው። ቁጭ ብሎ ስራ ፈቶ አላህ ይረዝቀኛል ከሚለው ይልቅ እውነተኛ ሙተወኪል፣ እውነተኛ የአላህ ባሪያ በአላህ ላይ ተመክቶ ሰበብን ማድረስ የቻለ ነው፣ ዒባዳ ነው ማለት ነው። ለምሳሌ ጁምዓ ሲሰገድ አዛን፣ በተለይ ሁለተኛው አዛን ሲወጣ መቆም አለበት ንግድ። ፈስዐው ኢላ ዚክሪላሂ ወዘሩል በይዕ አለላህ፣ ንግዳችሁን አቁሙና ወደ አላህ ዚክር ፈጥናችሁ ሂዱ። ዚክር የተባለው ኹጥባ ነው ተብሏል። ኹጥባን ወደ ማዳመጡ ሂዱ። ኸላስ መነገድ አይቻልም ሁለተኛው አዛን በተለይ ከወጣ። ጠይብ ከዛ ምን አለ አላህ ዐዘ ወጀል? ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ ወዝኩሩ ላህ ከሲራን ለዐለኩም ቱፍሊሑን። ሰላት ተሰግዶ ካበቃ በኋላ ወዲያውኑ ተበተኑ፣ ሪዝቃችሁንም ፈልጉ ይላል ስብሓነሁ ወተዓላ። ግን እንዳትረሱ ዚክር ያኒ ሪዝቅህን ስትፈልግ አላህን ማስታወስ አትርሳ። ምላስ ማስታወስ አለበት፣ አኺራን ታስታውሳለህ፣ ዒባዳ ውስጥ ነህና ማለት ነው። የግድ ዒባዳ በሆነ ቦታ ብቻ ተገድቦ የተቀመጠ አይደለምና ማለት ነው። ታዲያ ይህ እውነታ ሆኖ ሳለ ይሁ ሰለፎቻችንን አንድ ምሳሌ እንውሰድ። ሙዓዝ እብኑ ጀበል ረዲየላሁ ዐንሁ ምን ይሉ ነበረ? ከማ አኽረጀሁ አልቡኻሪ ኢኒ ለአሕተሲቡ ነውመቲ ከማ አሕተሲቡ ቀውመቲ ይላል። ሌሊን መቆም፣ ከእንቅልፌ ነቅቼ ሰላትን መስገድ አጅር አገኛለሁ ብዬ እንደማስበው ሁሉ እንቅልፍም ስተኛ አጅር አገኛለሁ ብለው አስባለሁ አሉ። በውዱ ይተኛሉ፣ በቀኝ እጃቸው፣ በዚክር፣ በዒባዳ። ከዛ በኋላ የሚተኙት ሁሉም ሰው ይተኛል አይደል? ሁሉም ሰው እኮ ይተኛል፣ ይነቃል፣ እረፍት ለማግኘት ምናምን። የሙእሚኑ እንቅልፍ ዒባዳ ነው። እንዴት ነው ዒባዳ የሚሆንለት? በጊዜ የሚተኛው ሌይል ለመቆም እንዲመቸው ብሎ፣ ፈጅርን በጊዜ ለመስገድ ብሎ፣ ነገ ጧት ሲነሳ ያለበትን የሥራ ኃላፊነት ለመወጣት ብሎ ይህን ንያውን አሳምሮ ሲተኛ እንቅልፍ ተኝቶ እያረፈ ነው አይደል? እየተዝናና አይምሮውን refresh እያደረገ ነው፣ ግን አጅር አለው ማለት ነው። ለዚህ ነው ሙዓዝ ልክ መነሳቴን እንደማስበው ሁሉ መተኛቴንም አላህ አጅር ይሰጠኛል ብዬ አስባለሁ ይሉ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ስለ ሰደቃ ሲያወሩ ምንድን ነው ያሉት? ባለቤትህን እንኳን የምታጎርሰው ሰደቃ ነው አሉ። ከዛም አለፉና ስጋዊ ተራክቦ የሚደረገው ተቃራኒ ጾታ ከባለቤትህ ጋር የምታደርገው ግንኙነት ሰደቃ ነው። ወፊ በድዒ አሐዲኩም ሰደቃ። ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ገረማቸው። ያ ረሱለላህ አሉ፣ አያእቲ አሐዱና ሸህወተህ፣ አንድ ሰው ስሜቱን አርክቶ ሲያበቃ አጅር ያገኛል እንዴ አሏቸው። ይህን ጥያቄ በጥያቄ መለሱ። ስሜቱን በሐራም ቢያረካ ኑሮ ምን ነበር የሚሆነው? ሐራም ነው አይደል? ወንጀል ነው። ታዲያ በሐላል በማርካቱ እንዴት አጅር አያገኝም አሉ ዓለይሂ ሰላቱ ወሰላም። ኢዘን ዑቡድያ ሁሉንም የህይወታችንን ክፍል እንደሚዳስስ ያስረዳል፣ ያሳያል ማለት ነው። ግን ተመልከቱ፣ ይሄ ጥሪ ሲመጣ የሰው ልጅ የተፈጠረበት ዓላማ አላህን መገዛት ነው ብለናል። ይህን ዓላማ ለማሳካት ሁሉም በመላምት በፈለገው መንገድ መጓዝ እንዳይችል የተፈጠረበትን ዓላማ ማሳካት እንዲችል አላህ መልእክተኞችን ልኳል። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። ወደ እያንዳንዱ ህዝቦች መልእክተኛን ልከናል አለ አላህ። በተለያየ መልኩ አላህን ተገዙ፣ ጣዖታትን ከአላህ ውጭ የሚመለከን ራቁ ተብለው የሰዎች አቀባበል ግን ምን ነበረ? ፈሚንሁም መን ሀደ ላህ ወሚንሁም መን ሐቀት ዐለይሂ አደላላ። ሁለት ክፍሎች አሉ። ሐቁን የተቀበሉ አሉ፣ እምቢ ብለው ያፈነገጡ አሉ። ሁወ አለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን ወላሁ ቢማ ተዕመሉነ በሲር። ቀደምቶቻችን ሰለፎች ዘንድ ዒባዳ ማለት ቅድም እንዳሳለፍነው ህይወታቸውን ሙሉ አላህን ዐዘ ወጀል በማውሳት እንቅስቃሴያቸውን በአላህ ትእዛዝ ስር በማሳደር መጓዝ ማለት ነው። የአላህን ትእዛዛት ማወቅ፣ ክልከላዎችን ማወቅ። በሁሉም የዒባዳ ዘርፍና ክፍል የራሱ የተቀመጠ መለኪያ አለ። ለምሳሌ ተግባራዊ የምንላቸው ዒባዳዎች፣ ግልጽ የዲን መገለጫ የሆኑ ዒባዳዎችን ስናይ ሁለት መስፈርቶች ያስፈልጉታል። ኢኽላስና እትባዕ። ለአላህ ተብሎ መሰራት አለበት። የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል አለበት። ማህበራዊ ኑሮን መምራት ራሱ ዒባዳ ነው፣ ዒባዳ ነው። ታዲያ ይህ ማህበራዊ ኑሮ ግንኙነት መለኪያው ምንድን ነው? ሐላልና ሐራም ነው። ሐላል ነው ወይስ ሐራም የሚል መለኪያ አለው። የሰውን ሐቅ መጠበቅ፣ የራስን ሐቅ፣ ሌሎችም እንደዚሁ መለኪያ ተቀምጦላቸዋል በሸሪዓ ውስጥ። ልብ በሉ፣ አላህ ዐዘ ወጀል የዒባዳን ሂደት በሚገልጽበት ጊዜ ምንድን ነው ያለው? ጀለ ፊ ዑላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። አላህ ለነቢዩ ዓለይሂ ሰላቱ ወሰላም ይህን ብሏቸዋል። እንዲህ በል፣ እኔ የምሰግደው ሰላት፣ قل إن صلاتي ونسكي የምፈጽመው ዒባዳ፣ ومحياي ህይወቴ ራሱ የምኖረው ህይወት፣ ومماتي አሟሟቴ ራሱ ለአላህ ለዓለማቱ ጌታ ነው በላቸው ይላል ስብሓነሁ ወተዓላ። እንግዲህ ይህ ስናይ መላ የህይወትን ክፍል እንዳለ የሚዳስስ ነው። የዲን እውነታው ይህ ነው። ለአላህ ባሪያ መሆን እንደሆነ ታውቃላችሁ፣ የሩሕ ቀለብ ነው ይላሉ። የልብ ቀለብ፣ የሩሕ ቀለብ፣ የአይን ማረፊያ፣ የነፍስ መርኪያ ነው። ይሄ ዒባዳ ሁለት ወሳኝ ነገሮች ያስፈልጉታል። ውዴታና ለአላህ መዋረድና መታዘዝ ነው። ይህም በተመለከተ እብኑል ቀይም ወዒባደቱ ረሕማኒ ጋየቱ ሑቢሂ መዐ ዙል ዓቢዲሂ ሁማ ቁጥባን ይላል። አላህን ስብሓነሁ ወተዓላ መገዛት ሲባል አረሕማንን እጅግ አላህን መውደድና በጣም ለሱ መታዘዝና መዋረድ ነው አሉ። ይህ የዒባዳ ዋና ማሽከርከሪያዎች ናቸው። ማንኛውም ሰው ልቡ በአላህ ውዴታ በሞላ ቁጥር ለአላህ እጅግ እየተናነሰ የተዋረደ ይሆናል። አፍቃሪ አፍቃሪ ለሚያፈቅረው አካል እንደፈለገ አይደል የሚሆነው? ተፈቃሪው እንደፈለገ አገላብጠዋል። ምትወደኝ ከሆነ እንደዚህ አድርግ፣ ምታፈቅረኝ ከሆነ እንደዚህ አድርግ እያለ እንደፈለገ ይቆጣጠረዋል አይደል? ለአላህ ትክክለኛ ወዳጅ የሆነ ሰው፣ አላህን ከልቡ የሚወድ ሰው ለአላህ ታዛዥ ይሆናል፣ ተንበርካኪ ይሆናል። እጁን ሁለመናውን አሳልፎ ለአላህ ዐዘ ወጀል ታዛዥ ይሆናል። ሸሪዓውን ተው ሲባል መተው አያቅተውም። በሸሪዓ መመሪያ ይሄን ነገር ተው ሲባል መተው አያቅተውም። አድርግ ሲባል ማድረግ አያቅተውም። ከስሜቱ ጋር ቢጣጣምም ባይጣጣምም። አልዑቡድያ ባርነት፣ ለአላህ ታዛዥ መሆን ማለት መልእክተኞች ሁሉ ጥሪ ያደረጉበት በጣም ሰፊ አርዕስት ነው። የህይወትን ሁሉ ክፍል የሚዳስስ ነው። ቁርአንን ያስተዋለ ሰው፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሱና ያስተዋለ ሰው፣ ከቁርአንና ከሐዲስ ተጨምቆ የወጡትን የፊቅህ ትምህርቶች ያስተዋለ ሰው፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ያስተዋለ ሰው፣ የዲን መመሪያ በአጭሩ የተገለጸባቸው የዑለማዎች ጥንቅር የሆኑ መጽሐፍቶችን ያገላበጠ ሰው ዲናችን ሁሉን ነገር የዳሰሰ መሆኑን በትክክል ያያል። በህይወት ጉዳይ፣ በማህበራዊ ኑሮ ጉዳይ ሁሉንም የሚዳስስ መሆኑን ያሳያል። ዲን ወይም ዒባዳ የሚባለው ነገር ልባዊ ተግባርን ያቀፈ ነው። አላህን መውደድ፣ መልእክተኛውን ሰለላሁ ዐለይሂ ወአሊሂ ወሰለም መውደድ፣ አላህን መፍራት፣ ወደሱ መጸጸት፣ በአላህ ላይ መመካት፣ ስራን ለአላህ ጥርት ማድረግ፣ የሚያመጣውን ውሳኔ በትዕግስትና በሆደ ሰፊነት መቀበል፣ ይሄን ይመለከታል። ዒባዳ ስንል ተግባራዊ የምንላቸው ዒባዳዎችን ይመለከታል። እንደ ሰላት፣ ዘካት፣ ጾም፣ ሐጅና ሱና የሆኑ የነዚህ ክፍል ሱና ተግባራቶች እዚህ ውስጥ ይካተታሉ። ዲናችን ማህበራዊ ኑሮን አልአሕዋል ሸኽስያ ምንለው የእያንዳንዱ የግለሰብ ማንነትን የሚዳስሱ ጉዳዮች ውስጡ አለ። ስለ ጋብቻ ይናገራል፣ ስለ ፍች ይናገራል፣ ስለ ልጅ ያወላለድ ሂደት ከመጸነስ ጀምሮ እስከ አወላለድ ያለውን አሕካም ይናገራል። በህይወት ውስጥ ያሉ እርከኖችን ይናገራል። ሌሎችም እንደዚሁ ወሳኝ የሚባሉ ማህበራዊ ኑሮዎችን ሁሉ ይዳስሳል። ንግድ፣ ክራይ፣ ብድር የመሳሰሉትን ሁሉን ነገር ከትንሽ እስከ ትልቁ ዳሶ እናገኛለን። እንደዚሁም ደግሞ ፍርድ የሚያስፈልጋቸው የድንጋጌና የፍርድ ሂደቶችንም የንግድ፣ የኢኮኖሚ፣ የፖለቲካ ጉዳዮችን እንደዚሁ ሁሉ ይዳሰሳል። ምን የቀረ ነገር አለ ነው። ሁሉም ላይ አሻራ አለው ዲናችን። ሁሉም ላይ መመሪያ አለው። ሁሉም ላይ መቼ ምን ማድረግ እንዳለብን ተቀምጧል። መቼ ማን ምን ማድረግ እንዳለበት፣ በምን አይነት መልኩ ህይወታችንን በሁሉም አቅጣጫ መምራት እንዳለብን ሚዛንና መለኪያ አስቀምጧል። ያልዳሰሰው ነገር የለም። ይህን እውነታ ማየት ከተፈለገ የሙስሊሙን ተጨባጭ ህይወት ማየት አይደለም ትክክለኛ፣ መመሪያችን ላይ ተመልሶ ቅድም እንዳልኳችሁ ቁርአኑን ማየት፣ ሐዲሱን ማየት፣ የፊቅህ ኪታቦችን መቃኘት፣ ሲራ መቃኘት፣ ስለ ሸሪዓ የሚናገሩ ማብራሪያ የተቀመጡ በቀላል ዘዴ ተውጣተው ከቁርአንና ከሐዲስ ተጨምቀው በአጭሩ የተላለፉልን መልእክት ስንቃኝ የቀረ ነገር የለም ያስብላል። ሐቂቃ እኛ እናውቀው እንግዲህ አለማወቅ አለመኖርን አያሳይም። እኛ አለማወቃችን አይደለም ማለትን አያሳይም። እውነታዎች ያሉ በመሆናቸው የተነሳ ነው። ስነ ስርዓቶችን የላቁ ስነ ምግባራቶችን ይገነባል። ተመልከቱ፣ ከምግብ አመጋገብ፣ ከመጠጥ አጠጣጥ፣ ከመጸዳዳት ጀምሮ እስከ ትልቁ የማስተዳደር ውሳኔዎች ሁሉ በአላህ ዲን ውስጥ አልፎ መመሪያ ተቀምጦላቸው ሰሓባዎች ይህን ማዕና በትክክል ተረድተውታል። በል እሱ ብቻ እንዳይመስላችሁ ጸረ ኢስላም የሆኑ ሰዎችም ይህን እውነታ ተረድተው ታገኛለህ። ለምሳሌ في صحيح مسلم رحمة الله عليه من حديث سلمان رضي الله عنه وأرضاه سلمان الفارسي من قالوا قال قال لنا المشركون አሉ ሙሽሪኮች አንድ ጊዜ እንዲህ አሉናል፣ إنا نرى صاحبكم يعلمكم حتى يعلمكم الخراءة أي قضاء الحاجة። የእናንተ ሰው እኮ አሉና የእናንተ ሰው እስከ መጸዳዳት ድረስ ያለውን እንደሚያስተምራችሁ እናውቃለን አሉ። በአንድ በኩል ነቀፋ ነው፣ በሌላ በኩል የሆነ እውነታ ነው የሚናገሩ፣ ለማጣጣልም ጭምር ፈልገው ነው። እንኳን ሊሸማቀቁ ይቅሩና ሰሓባዎች ምን አሉ? ፈቃለ አጀል ልክ ብለሃል አሉ። ነሃና አን የስተንጂየ አሐዱና ቢየሚኒህ አው የስተቅቢለ አልቂብለተ ወነሃ ዐን الروث والعظام وقال لا يستنجي أحدكم بدون ثلاثة أحجار أو كما قال። አዎ ልክ ብለሃል፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ መጸዳጃም እንኳን ያለ ህግን ነግረውናል። አንድ ሰው በቀኝ እጁ እንዳይጸዳዳ ከልክለዋል፣ መጸዳዳትን ከልክለዋል። ለመጸዳዳት ሲቀመጥ ወደ ቂብላ ፊቱን አዙሮ መጸዳዳትን ከልክለዋል። በአንዳንድ ዘገባዎች ላይ ጀርባ መስጠትም፣ በአጥንትና በፋንድያ መጸዳዳትን፣ ሰው ከውሃ ውጭ ባለ መጸዳዳት ሲፈልግ ከሶስት ድንጋይ በታች መሆን የለበትም ብለው አስተምረውናል። ተመልከቱ፣ እነዚህ ለማጣጣልና ለመንቀፍ ቢያመጡም ያው ይሄ ሁሉ ስርዓት ተቀምጦለታል ዲናችን። ምንም እንኳን አንዳንዶቹ ወደፊትም አለፍ ብለን የምንጠቅሳቸው ነገሮች አሉ። በሌሎቹ ይደመሙና እዩ፣ አንዳንድ ጊዜ ምን ችግር አለ መሰላችሁ? ወርቅ ትይዝና አንተ ብረት የያዘው ስለ ብረቱ በድፍረት በጣም በጥንካሬ ሲያወራ፣ ካንተ ወርቅ እንደሚበልጥ ሲያወራ፣ ወርቁን ጨርቅ ታደርገውና እውነትም ይበልጠኛል የኔ ወርቅ ደግሞ ብለህ ስትወረውረው መጥቶ ያነሳው። በምዕራባውያን ወይም ደግሞ ሙስሊም ባልሆኑ አካሎች፣ ኢስላሞች በሆኑ አካሎች ላይ በሆነ ነገር ሲመሰጥ አንድ ሰው ዲኑን አቅሎ ይመለከተዋል። እሱ ጋር ያለው ነገር ይረክስበታል። ስለዚህ ከነሱ ሚዛን አንጻር ስለሚያየው ዲኑ በዲኑ ላይ በዲናችን ብዙዎቻችን ከመደሰት፣ ከመኩራት፣ ከመተማመን ይልቅ መሸማቀቁ፣ መፍራቱ ይበዛል። እነሱ ጥሩ ካሉት እኛ ጥሩ እንለዋለን፣ እነሱ መጥፎ ነው ካሉ መጥፎ እንለዋለን። መለኪያችን እነሱ ሆኑ ማለት ነው። መሆን ያለበት እኮ ይሄ አይደለም። እኔ እናንተ የያዝነው እንደ ኢስላም የያዝነው የማንም መመሪያ ነው? የአላህ ስብሓነሁ ወተዓላ ነው። ዓሊሙል ገይቢ ወሸሃዳ አልሐኪም አለጢፍ አልኸቢር የደነገገው ነው እንጂ ነቢያችን ዓለይሂ ሰላቱ ወሰላም የደነገጉት አይደለም አይደል? ወይም የሆነ ነቢይ ወይም ጅብሪል ዓለይሂ ሰላም አይደለም። የማን ድንጋጌ ነው? የአላህ ነው። አለቀ ኸላስ። ከሰው ሁሉ ምልከታ እይታ የሚበልጥ ፍጹም ሊወዳደር እንደማይችል ማብቂያ ነጥብ ነው። ኸላስ አለቀ። ከዚህ ውጪ ማንም ሰው የተሻለ አመጣለሁ ሊል አይችልም። አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። ከአላህ የበለጠ ማን ሊያውቅ ይችላል? አለ? የለም። በሰው ጭንቅላት ከሆነ አዎ የአንዱን ጭንቅላት ከሌላው ጭንቅላት ጋር እናወዳደራለን፣ ችግር የለውም። የነቢያቶች ጭንቅላት ምልከታ ከማንም ጋር ባይወዳደርም እንኳን ማለት ነው። ምክንያቱም በዋህይ የተደገፈ የተደጎመ ስለሆነ ማለት ነው። ግን አው የእነሱ የግል አስተያየት ብቻ ቢሆን አይ የተሻለ አለ የለም፣ እስቲ የማን አቅል ይበልጣል የማን እውነት ያሳምናል ብለን ልንል እንችላለን። ግን የመጣው ከአላህ ዘንድ ከሆነስ አማራጭ አለ? የሰው አቅል ያንን በትክክል መገንዘብ እንጂ በሱ ላይ መፈላሰፍ አይችልም፣ መመራመር አይችልም። እውነት ነው ውሸት ነው ብሎ check up ማድረግ አይችልም። የመጣውን እውነታ በትክክል መረዳት ነው መቻል ያለበት።
ሰው እኮ የአላህን ሕክም ተው ሲልህ የሚያመጣልህ አማራጭ የሌላ አምላክ ሕክም መሰለህ እንዴ? የራሱን የግል ፍርድ ነው፣ የግል አስተያየት ነው ተቀበለኝ የሚልህ። እንዴት ሊሆን ይችላል? አንተ ከኔ አስተያየት በምን በለጥክ? አንተስ የኔን አስተያየት ለምንድን ነው የማትቀበለው? ምን ስለሆንክ ነው? አንተ ምሁር፣ ምሁራኖች ነፍ ናቸው፣ አንተ ብቻ አይደለም። አዋቂ አዋቂዎች ብዙ ናቸው። የኑሮ ተሞክሮ ያለው መቼም በህይወታችን ውስጥ የኑሮ ተሞክሮ ያለው ጥቂት ሰው ብቻ አይሆንም መቼም አይደል? ሁሉም እንደ እድሜው እንደ አቅሙ የሆነ ተሞክሮ አለው። የኔ ተሞክሮ ካንተ፣ ያንተ ተሞክሮ ከኔ ሊለይ ይችላል። የኔ ተሞክሮ በአንተ ላይ ፈርድ ማስገደድ፣ ያንተን ተሞክሮ ደግሞ እኔን ማስገደድ፣ እኔ በእኔ ተሞክሮ ላይ መሄድ አለብህ ልል አልችልም። የአላህ ዐዘ ወጀል ሸርዕ እንደዚህ ነው። ምንሸማቀቅበት አይደለም። ማንም ያለውን ይበል፣ እሱም ያመጣልህ። የአላህን ሸሪዓ የሚነቅፉ ሰዎች የሚያመጡት የራሳቸውን የግል ስሜት ሰው ወለድ አስተያየት እንጂ ትክክለኛ መሰረት ያንን የሚደራደር ወይም የሚፈታተን የሚወዳደር መመሪያ አምጥተው አይደለም። ስለዚህ ሰው ባመጣው መመሪያ በአላህ መመሪያ ልንሸማቀቅ አንችልም። እኛ መመሪያችን ከአላህ ነው፣ ኻሊቁል አርዲ ወሰማእ የመጣ ነው። ያንተ የሌላው መለኪያ ግን ከራሱ የግል ስሜት ፍላጎት ካለው ማህበረሰብ ተጨባጭ የራሱን ጥቅም ለማስከበር በሚያደርገው ጥረት ስለሆነ ግድ የለንም፣ አያስፈልገንም ማለት ነው። እዩ እነ ሰልማን አልፋሪሲ ረዲየላሁ ዐንሁም ወአርዳሁም ጀሚዓን ሰሓባዎችን ለማሸማቀቅ ነው ሙሽሪኮች የተናገሩት። ግን ተሸማቀቁ? ላ፣ በ confidence ያንን ነገር አወሩ። ዛሬ ብዙ ሰዎች ኢስላም ላይ እስላምን ሲተቹ እናያለን። የሚተቹት ከምን አንጻር ነው ነው ጥያቄው። ትችቱ ልክ ነው አይደለም የሚለውን ለመገምገም መነሻ ምንድን ነው? ማነጻጸሪያ። ይሄ ልክ አይደለም ስትል ምንድን ነው መነሻ? የሰው ልጅ አስተያየት ከሆነ ያንተን አስተያየት አንፈልግም፣ አንተ ከአንተ አስተያየት በታች ነውና ምትኖር። ተውት፣ ለአላህ መመሪያ ይቅርና እኛ ምናምንበት የሆነ አቋም ይኖረናል አይደል? ይሄ ነገር ልክ ነው ብለን ከራሳችን ተነስተን ሁልጊዜ ያንን ነገር እንኖራለን አንኖርም። ብዙ ተጽዕኖዎች ስላሉብን ማለት ነው። ጠይብ፣ ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለምን ሲራ ስንመለከት በሁሉም የህይወታቸው ክፍል ከረሱል ዓለይሂ ሰላቱ ወሰላም ጋር እየመጡ check የሚያደርጓቸው ብዙ ነገሮች አሉ። በተለያዩ ጉዳዮች ላይ እጃቸውን ሙሉ በሙሉ ለአላህና ለመልክተኛው ከመስጠታቸው የተነሳ እያንዳንዱ ጉዳይ ላይ የአላህና የመልክተኛው መመሪያ ይጠይቃሉ፣ ይጠብቃሉ። በዚህ ጉዳይ ላይ ምን ተብሎ ይሁን? ይህ ለሸሪዓ የነበራቸውን ታዛዥነት ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የመሰናበቻው ሐጅ ላይ ብዙ ንግግሮችን አድርገዋል። ካረጉት ንግግር አንዱ አዩ የውሚን ሃዛ አሉ። ይህ ቀን መቼ እንደሆነ ታውቃላችሁ? አዩ ሻህሪን ሃዛ፣ አዩ በለዲን ሃዛ፣ አዩ የውሚን ሃዛ። የታወቀ እኮ ነው። አገሩም የታወቀ ነው፣ ወሩም የታወቀ ነው፣ ቀኑም የታወቀ ነው። ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም የሚያውቁትን መናገር አልፈለጉም። ለየት ያለ ድንጋጌ መጥቶ ይሁን በሚል ዝም ነው ያሉት። አላሁ ወረሱሉሁ አዕለም እያሉ ታዛዥነታቸውን አሳዩ። የሙሐረም ወር አይደል? ዙልሕጃ አይደል? አዎ። አላህ ያከበረው መካ አይደል ይሄ አሉ። አዎ። ይሄ ዓረፋ አይደል? አዎ። ሁሉንም አዎ አሉ። ከዛ ማብራሪያውን ቀጠሉ ረሱል ዓለይሂ ሰላቱ ወሰላም። ይሁ ሰሓባዎች የሚያውቁትንም ነገር አሁን ሲጠይቁ ረሱል የሆነ መመሪያ ሊያመጡ ነው በሚል ደረጃ የሚያውቁትንም እንኳን ዝም ነው ያሉት፣ ለታዛዥነታቸው ሙሉ ፈቃደኝነታቸውን ለማሳየት ማለት ነው። ስለዚህ እያንዳንዱን ነገር ሲያደርጉ ተግባራዊ ማስረጃ ይፈልጋሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ አንድ ጊዜ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ወአርዳህ መጡና ሶስት ጊዜ ያስፈቀዷቸውና ሄዱ። ሲወጡ ዑመር ብን ኸጣብ ረዲየላሁ ዐንሁ አቡ ሙሳ አልአሽዓሪ ሄዱ፣ ና ተመለስ አላቸው። ከዛ ለምን መጥተህ ለምን ሄድክ? አይ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ሰው ሶስት ጊዜ ካስፈቀደ መልስ ካልሰጠ ሂዱ ብለዋል። ይህን ለማለታቸው ማረጋገጫ ምስክር ካላመጣህ አልለቅህም አሏቸው። አቡ ሙሳ አልአሽዓሪን ተጠራጥረው ነው አይደለም። ግን እዩዋቸው ለአላህና መልእክተኛው ታዛዥነት ምን ያክል ጠንካራ አረጋግጠው ተግባራዊ ለማድረግ ፈልገው። አቡ ሙሳ አልአሽዓሪ በእድሜ ትንሽ የሆኑትን ሰሓባዎች መርጠው ምስክር አድርገው አቀረቡ። እንደዚህ ከሆነ ትቻለሁ። ሽፍ ያላቸውን ታዛዥነት ለአላህና ለመልእክተኛ ያላቸውን ተገዢነት በጥንካሬ የሚያሳይ ነው። ልብ በሉ።
ግን በሚያሳዝን መልኩ ከጊዜ በኋላ ያ ሰሓባዎች ጋር የነበረው ታዛዥነት፣ የነበረው የማስረጃ የመፈለግ ሂደት፣ የእውቀት ስርጭትና የተግባር ሂደት እነሱ ሲያልፉ እየቀዘቀዘ መጣ በኋላ ላይ ማለት ነው። ዒባዳ ወይም ዑቡድያ የሚለው ታዛዥነት፣ ለአላህ ባሪያ መሆን የሚለው ግንዛቤ ወደ መለወጡ የመጣበት አጋጣሚ ሆኖ አይተናል። እና አንዳንዱ ቅድም እንዳልኳችሁ በሌሎቹ ሰዎች በሌላ እምነት ወይም አመለካከት ተከታዮች ተጽዕኖ ስር ብዙ ሰዎች ያድሩና እስላም ማለት በቃ ዒባዳ የሚባለው የተወሰነ ነገሩን ብቻ ይመለከተኛል ብሎ ያስባል። አንዳንድ ልባዊ ተግባሮችና አንዳንድ በተግባር የሚፈጸሙ ዒባዳዎችን ብቻ መፈጸም ይበቃኛል ይላል። አንዳንዱ ደግሞ በሚያሳዝን መልኩ ከዛ ይወጣና ለአላህ ብቻ የሚገባውን ትክክለኛ አምልኮት ለሌላ አካል ሲያበረክት እናያለን። የአላህ ወዳጆች ናቸው፣ በእኛና በአላህ መሃል የሚያገናኙ ናቸው፣ ያቀራርቡናል ወይም የመሳሰሉትን እይታዎች በመቀበልና በማስተናገድ አንዳንዴም ከሌሎቹ በመቅናት ልክ ከሌሎች እምነቶች ቀንቶ ዒባዳን ወይም ዲናዊ ለማድረግ መሞከር አዲስ ነገር አይደለም። ጠብዓን በፊትም ያለን። አንደኛው ሰሓቢ የምታስታውሱ ከሆነ የሆነ አገር ሄዱና ሲመለሱ አንድ ነገር አስተዋሉ። ሀገራቸው እዛ የሄዱበት ሀገር ለትላልቅ መሪዎችና አዋቂ ለሚባሉት ቀሳውስቶችና ትላልቅ መሪዎች ሰዎች ስጁድ ይወርዳሉ፣ እጅ በመንሳት ይጎነበሱላቸው ነበር። እነዚህ ሰሓቢ ነቢያችን ዓለይሂ ሰላቱ ሰላም ዘንድ መጡና ስጁድ መውረድ ፈለጉ። ለምንድን ነው አሏቸው። እንዴ ከእርሶ ያነሱ፣ እርሶ ነቢይ ኖት፣ ግን ከእርሶ ያነሱ ሰዎች ባለስልጣናትና ትላልቅ አዋቂዎች ተብሎ ስጁድ ይወረድላቸዋልና እኔ የእኛ ነቢይ ከማን ያንሳሉ ብዬ ነው አላቸው። ምንድን ነው ያሉት ረሱል ዓለይሂ ሰላቱ ወሰላም? ስጁድ ከተወረደ ለሳቸው ነው አይደል? ችግር የለውም እኔ ትልቅ ሰው ነኝ ያው አድርግልኝ በረካ ሁን ምናምን አይደለም ያሉት። ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? በፍጹም አይሆንም። ለው ኩንቱ አሚራን አሐደን አን የስጁደ ሊአሐድ፣ የሆነ ሰው ለሆነ ሰው ስጁድ መውረድ አለበት ብዬ ባዝ ኑሮ እናንተን ለኔ ለነቢይ ሳይሆን ምንድን ነው ያሉት? ሚስትን ለባሏ ስጁድ እንድትወርድ አዝ ነበረ፣ ግን አይቻልም አሉ። ተመልከት ዓለይሂ ሰላቱ ወሰላም፣ ሰው ለሰው ስጁድ መውረድ ከነበረበት ለነቢይ ውረዱ አይደለም የሚባለው፣ ለማን ነው አሉ? ሚስት ለባሏ፣ ግን አይቻልም፣ እንዲህ የሚባል ነገር ስለሌለ አይቻልም አሉ ዓለይሂ ሰላቱ ወሰላም። እንዴት እንዳደረጉ ሰው በሌላው መመሰጥ የተለመደ ነገር ነው። እርማት መጥቷል፣ ወሊላሂ አልሐምዱ እንጂ ሁሉም እኮ የራሱ የሚማርከው ነገር አለ እኮ የሚመስጠው፣ ሌላውን ሲያይ የሚመሰጥበት ነገር አለ። እስላማዊ አድርጎ ለመጠምዘዝ አይቻልም። ሸሪዓ ውስጥ ያለው ሑክም ምንድን ነው የሚለውን ማየት በቂ ነው። አቢ ዋቂድ አለይሲ የሚባለው ሰሓቢ ረዲየላሁ ዐንሁ ወአርዳ እንደሚነግሩን እኛ አዲስ በቅርቡ የሰለምን ሰዎች ነበር ወደ ኢስላም የመጣን እና ከነቢዩ ዓለይሂ ሰላቱ ወሰላም ጋር ወደ ሑነይን ዘመቻ ከካህዲያን ጋር ሊፋለሙ የሑነይን ዘመቻ እየተጓዝን እያለ መንገድ ላይ የቆርቆራ ዛፍ የሚባል አለ እና እዛ ላይ ሰይፋቸውን ያንጠለጥሉና ሙሽሪኮቹ በረከት እናገኛለን ከዚህ ዛፍ በማለት እሳቦትና እምነት በቃ ይሄን ዛፉ ላይ ይሄን ካንጠለጠልና ትንሽ እዛ ከቆየን ድል እንጎናጸፋለን፣ በረከት እናገኛለን እምነትና አቋም ነበራቸው። እነዚህ በቅርብ የሰለሙት ሰሓባዎች ቀደምቶቹ ምንም አልጠየቁም። በቅርብ የሰለሙት እንግዲህ አንድ ሰው ከሆነ ቦታ ሲመጣ ያኛውን ቶሎ መርሳት፣ ቶሎ ሁሉን ነገር ላያቅ ይችላል። እርማቱን፣ ማስተካከያውን፣ የሚቻለው የማይቻለውን በአንዴ አይታወቅም፣ የታወቀ ነው። ዒልም በሂደት ነው እንጂ በአንዴ ዝም ብሎ አይዘንብም። ወሕይ እንኳን በስንት ዓመት ነው የወረደው ዐለ ነቢ ዓለይሂ ሰላቱ ወሰላም? 23 ዓመት ነው አይደል? እንጂ አላህ በአንድ ጊዜ ማውረድ ተስኖት ነው አይደለም፣ ሱብሓነሁ ወተዓላ። ነቢዩንም ዓለይሂ ሰላቱ ወሰላም ከፈለገ የ23 ዓመቱን በአንዴ አውርዶ 30ውን ጁዝ በአንዴ እንዲቀበሉ የመቀበል አቅምናቸውንም ሊያሳድግላቸው ይችላል። ሁወ አልፈዓሉ ሊማ ዩሪድ ሱብሓነሁ ወተዓላ። ነገር ግን ይህን አላደረገውም። እና እነዚህ ሰሓባዎች አቢ ዋቂድ ረሒመሁላህ ረዲየላሁ ዐንሁ ሲናገሩ ምን አሉ? እኛ በቅርቡ የሰለምን ስለነበረን አሉ፣ ወደ ኢስላም በቅርቡ ስለነበርን ልዩነቱ አለየልንምና ያ ረሱለላህ አላቸው፣ اجعل لنا ذات أنواط كما لهم ذات أنواط፣ እነሱ በረከት አለው ካሉ እኛም ብናደርግ ምን ችግር አለው ብሎ እነዚህ አዲስ የሰለሙት እንኳን ሰሓቢ ነቢያችን ዓለይሂ ሰላቱ ወሰላም እነዚህ ሰሓባዎች አንድ የተረዱት ነገር አለ፣ የሳቱት ነገር አለ ይላል። የተረዱት ምንድን ነው? የተገነዘቡት ረሱል ዓለይሂ ሰላቱ ወሰላም ከደነገጉት የሚደነገግ መሆኑን ተረድተዋል። ግልጽ ነው አይደል? ነገር ግን ይህ ነገር ይቻላል አይቻልም የሚለውን አላወቁም። ስለዚህ በራሳቸው አላደረጉም። ነቢዩ ዓለይሂ ሰላቱ ወሰላም አይደል ያ ረሱላላህ اجعل لنا ذات أنواط كما لهم ذات أنواط፣ ለበረከት ተብሎ የሚንጠለጠልበት ዛፍ እንዳለው ሁሉ ተመሳሳይ ዛፍ ላይ ሲደርሱ ነው እነሱ በረከት እንደሚፈልጉት ሁሉ ቢያደርጉልንስ አሉ። እንዳልኳቸው ዑለማዎች ሁለት ነገር ነው ያሉት። የሆነ ነገር ተረድተዋል፣ የሆነ ነገር ግን ስተዋል። አልሐምዱሊላህ ተመለሱ። በኋላ እርማት ሲመጣላቸው ተመልከቱ። ሲኮርጅ ስለሚያጓጓው እሱ ያደርጋል ልክ ይመስለውና ማለት ነው። እርማቱ ግን ያለው የት ነው? ሸሪዓ ውስጥ ነው የምንመጣው። ደስ አለን እንትና መሰጠኝ እስላማዊ ላድርገው አላድርገው ከሚል በፊት ሸሪዓ ለዚህ ብያኔው ምንድን ነው? ይቻላል አይቻልም? ቀድሞ ደንግጎታል አልደነገገውም? ማወቅ ያስፈልጋል። ይህን ካወቀ በቀላሉ ይሄዳል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ጥያቄ እንዴት ነበር ያስተናገዱት? ሱብሓነላህ አሉ። በጣም ነገሩን አገን አላሁ አክበር እንዴት ነው እንደማለት ነው። ወይ ጉድ! አላሁ አክበር ኢነሃ ሱነን፣ ያለፉትን የቀደምቶችን መንገዶች ትከተላላችሁ ይላሉ። ይሄ ነው አሉ ዓለይሂ ሰላቱ ወሰላም። ቁልቱም ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነው በአላህ እምላለሁ አሉ። ቁልቱም ከማ ቃለት በኑ እስራኤል ሊሙሳ እጅዐል ለና ኢላሃን ከማ ለሁም አሊሃ። ጥያቄያችሁ እንደሆነ ታውቃላችሁ ትርጉሙን አሉ ዓለይሂ ሰላቱ ወሰላም። አልሰለማችሁም ከፍራችኋል አላሏቸውም፣ አስረዷቸው። እናንተ ያቀረባችሁት ጥያቄ ክብደቱን ልንገራችሁ። በኑ እስራኤል አላህ ከባሕሩ ካዳናቸው በኋላ ለሙሳ ዓለይሂ ሰላም አምላክ አድርግልን ለነሱ ወይፈን ሲያመልኩ አይተው አምላክ አድርግልን እንዳሉት ነው። ቃለ ኢነኩም ቀውሙን ተጅሃሉን፣ አላዋቂ ሰዎች ናቸው አሉ። የኔም መልስ ይሄ ነው አሉ ዓለይሂ ሰላቱ ወሰላም። ከዛ አረሟቸው። ሰሓቢዩ ይህን ሐዲስ ሲዘግቡ ምን አሉ? በቅርብ የሰለምንን ለዚህ ስህተት የዳረገን ግንዛቤያችን ስላልጠለቀ ነው ማለታቸው። ቀድሞ ያሉት ሰሓባዎች ግን ይህን ጥያቄ ምን አላረጉም? አላቀረቡም፣ በትክክል ስለተረዱትና ስለተገነዘቡት። ስለዚህ የዒባዳ እይታን ሰዎች አንዳንዴ ከማበላሸታቸው የተነሳ ለአላህ የሚገባውን አምልኮት ለሌላ ያበረክታሉ፣ እንደውም ይከራከራሉ። ምን ችግር አለው? እኛ እኮ እንደዚህ አላደረግንም። ያ ዓብደላህ፣ ሰዎችን እኮ ሰሓባዎች እንዳሉት ጂእና ሊኑኽሪጀ አልዒባድ ምን ዒባደቲ አልዒባድ ኢላ ዒባደቲ ረቢል ዒባድ፣ እኛ ሰዎችን ከሰው አምልኮት አውጥተን ወደ ሰዎች ጌታ አምልኮት ልንጠራ ነው የመጣ ነው አይደል ያሉት ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም። ይሄ ነው መሆን ያለበት። ዛሬ ሐቂቃ በሚያሳዘን መልኩ ተጨባጫችንን ስንቃኝ ከሚስተዋሉት አሳዛኝ ነገሮች አንዱ ምን እንደሆነ ታውቃላችሁ? ሰው ለአላህ ከመከራከር ይልቅ ለሰው ይከራከራል። ለአላህ ዲን ጠበቃ ከመሆን ይልቅ ለሰው ጠበቃ ይሆናል። አዎ ሰው ላይ እንደፈለግን እንሆን ማለት አይደለም። ነዓም፣ ነገር ግን ቅድሚያ ዲን ነው። ቅድሚያ የአላህ ሐቅ ነው። ቅድሚያ የረሱል ሰለላሁ ዐለይሂ ወሰለም ሐቅ ቦታ ይሰጠዋል። ሌላው ደግሞ ዒባዳ አንዳንዱ አላህን ይገዛል፣ ግን የሚገዛው በራሱ ስልት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ሱና ብቻ ተገድቦ አይደለም። ደስ ያለውን ነገር ሁሉ ዒባዳ አድርጎ በፈለገው መልኩ አላህን ያመልካል። ዚክሩን እንዳለ፣ አሰጋገዱን እንደፈለገ፣ በዓል አከባበሩን እንደፈለገ የሚያደርግ ሰው አለ። ይህም ስለ ዒባዳ ያለው እይታ የተሳሳተ መሆኑን ያሳያል። አላህ እንደዚህ ይላል፣ ወማ ኡሚሩ ኢላ ሊየዕቡዱ ላህ ሙኽሊሲነ ለሁ ዲን። ዒባዳ ለአላህ ብቻ መደረግ እንዳለበት ሲገልጽ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ይላል። አላህን ለመውደድና ለማምለክ ትክክለኛው መለኪያ ካሉት መሰረታዊ መለኪያዎች አንዱ ማንን መውደድ ነው? ማንን መከተል ነው? ነቢዩን ዓለይሂ ሰላቱ ወሰላም። አየተል ኢምቲሓን የመፈተኛ አንቀጽ በመባል ሰለፎች የሚጠቅሱት አያ አለ፣ ሁላችሁም ዘንድ የታወቀ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም። የሆኑ ሰዎች መጡና ለረሱል ዓለይሂ ሰላቱ ወሰላም አንዳንድ ዘገባዎች ላይ እንደመጣው አንተ ሙሐመድ ሆይ አሉ፣ እኛ አንተን መከተል አንፈልግም፣ ግን አላህን እንወዳለን። አሃ እንደ ልብ አይደለም። አላህ ዐዘ ወጀል መለኪያ አስቀመጠ። ቁል እንዲህ በላቸው إن كنتم تحبون الله፣ እውነት አላህ የምትወዱ ከሆነ መለኪያው ምንድን ነው? ወሬ አይደለም አይደል? فاتبعوني خلاص አላህ መለኪያ ያስቀምጣል። ያንን መለኪያ ያንን በዛ መንገድ ማለፍ ካልቻላችሁ አላህን ወደናል የሚለው ውሸት ነው። መስመሩን ከጠበቃችሁ ግን መውደድ አይደለም ዋናው አይደል? ሰዎች አላህን የምንወደው ለምንድን ነው? እንዲወደን ነው አይደል? ዋናው እኛ ግዴታችን አላህን መውደድ ነው። የምንፈልገው ከዚህ ጀርባ ምንድን ነው? የአላህን ውዴታ ማግኘት ነው አይደል? ፈተቢዑኒ ዩሕቢብኩም ላህ፣ ውጤቱ ይሳካላችኋል ማለት ነው። ውዴታችሁ target ይመታል። ወየግፊር ለኩም ذኑበኩም፣ ካሰባችሁትን በላይ ረሒም። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ዒባዳ ለአላህ ብቻ በሳቸው መንገድ መፈጸሙን ሲናገሩ من أحدث في أمرنا هذا ما ليس منه فهو رد። በእኛ መመሪያ በእኛ ዲን ውስጥ አዲስ ነገርን ያመጣ በሱ ላይ ተመላሽ ይሆናል አለ። ተመላሽ ብቻ እንዳይመስላችሁ ከየት አመጣኸው ተብሎ ይጠየቃል። ማዛ አጀብቱም ልሙርሰሊን። አላህ የውመል ቂያማ ከሚያቀርበው ጥያቄ አንዱ ማዛ ኩንቱም ተዕቡዱን ወማዛ አጀብቱም ልሙርሰሊን፣ ምን ነበር ስታመልኩ የነበራችሁት? ለመልእክተኞቼ የሰጣችኋቸው ተግባራዊ ምላሽ ምንድን ነው? ትክክለኛ ባሪያ ለመሆን ለአላህ ታዛዥ ለመሆን ይሄን መልስ በእርግጠኝነት መስጠት የምንችልበት ቁመና ላይ መሆን አለብን። ጌታዬ የተገዛ ነው አንተን ብቻ ነው። ያ አላህ ለመልእክተኞችህ የሰጠነው ምላሽ ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከ ልመሲር፣ ሰምተን ታዘናል ብለናል። በዚህ ነበር ያስተናገድናቸው። የውመል ቂያማ ታውቃላችሁ፣ ቀብር ላይ ለሚነሱት ጥያቄዎች መን ረቡክ ወማ ዲኑክ ወመን ነቢዩክ መልስ የሚሰጠው ምንድን ነው ታውቃላችሁ? ተግባራችን ነው መልስ የሚሰጠው። ምን ማለት ነው? የተገበረ በእርግጠኝነት በ confidence መልስ ይሰጣል። ያልተገበረ መልስ መስጠት አይችልም። ምክንያቱም የአኺራ ጥያቄ ምላሽ በመሸምደድ ላይ የተመሰረተ አይደለም። የቀብር ጥያቄ من ربك وما دينك ومن نبيك መሆኑን የሚያውቀው የሙስሊም መጠን ምን ያክል ነው ብላችሁ ታስባላችሁ? ሁሉም ያውቃል በዝርዝር? የአረበኛውን ቃል ስንቱ ነው የሚያውቀው? የለም ማለት ሁሉም ያውቃል አንልም። በቋንቋው ግን ሁሉም ያውቃል። ሲጠየቅ የሚመልሰው በመሸምደድ ላይ የተመሰረተ ሳይሆን በመተግበር ላይ። ዝርዝሩን ምላሽ ጥያቄና መልስ ባያቅም ባይሰማም ማንኛውም ሙስሊም ለአላህ ትክክለኛ ታዛዥ ከሆነ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ በአግባቡ በተቻለው እያወቀ እየተማረ የተከተለ ሰው ነገ የውመል ቂያማ በእርግጠኝነት ለሚመጣለት ጥያቄ መልስ መስጠት አያቅተውም። ስራው ካልሰራና ዝም ብሎ ቢሸመድድ ነገ ሁሉ ነገር ይጠፋል። ስለዚህ ዒባዳን እንደ እይታ ለአላህ ብቻ መንበርከት አለበት። የዒባዳ አተገባበሩ መሆን ያለበት በማን መንገድ ነው? በነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ቅድም ብያቸዋለሁ። ዒባዳ የሚዳስሳቸው ብዙ ክፍሎች አሉ። አምስቱ የእስልምና ማዕዘናት ብቻ አይደለም። ጋብቻ ቅድም ብያቸዋለሁ። ጋብቻ፣ ፍች፣ ታዕዚያ፣ ሰው ሲሞት አቀባበር፣ አስተጣጠብ፣ አሰጋገድ፣ ሐታ ሸሪዓ ሰው ሲሞት ለማጽናናት ስንሄድ በቋንቋችን በአማርኛ ለቅሶ ቤት ነው የሚባለው። ቃሉ ትንሽ ከበድ ይላል። ለማስለቀስ ነው አይደል? ለቅሶ ቤት ለማስለቀስ ነው። እሺ ሰው ይጠቀመው አንዴ ተለምዷል። ግን መልእክቱ እንደዛ መሆን የለበትም። ሸሪዓ ለቅሶ ቤት ሳይሆን ምንድን ነው? ታዕዚያ ነው የሚባለው። ታዕዚያ ምንድን ነው? ማረጋጋት። ተጎድቷል፣ ቆስሏል፣ አዝኗል፣ ቅስሙ ይሰበራል። ሰው ሲለይ ታዝናለህ። ይሄ የሰው የአዛኞች አዛኝ አላህ ረሕመት ልባቸው ውስጥ የጨመረላቸው ሰዎች መገለጫ። ልክ ረሱል ዓለይሂ ሰላቱ ሰላም ኢብራሂም የሚባለው ልጃቸው ሲሞት ሲያለቅሱ እርሶም ያለቅሳሉ ሲሏቸው ምንድን ነው ያሉት? ይህ አላህ በባሪያዎቹ ልብ ላይ ያስቀመጠው ሐዘን ነው አሉ ዓለይሂ ሰላቱ ወሰላም። ምላስ በሚያመጣው ጣጣ እንጂ አዝኖ ማልቀስ አይደለም የተከለከለ። ሄደህ አታስለቅሰውም፣ የበለጠ አታሳዝነውም። ሸርዓን ሰው ሲሞትበት ምንድነው ታዕዚያ ማለት ምንድነው? ማረጋጋት። ከፍቶታል፣ ተሰምቶታል፣ ታቀዘቅዝለታለህ። አስብር الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ወደ አላህ ሁላችንም ተመላሾች ነን። ሰብር አድርግ፣ احتسب፣ አጅር ታገኛለህ፣ ዱዓ አድርግለት እንዲህ ይባላል። ሹፍ ይህን አልተወም። ሁሉን ነገር የህይወታችንን ክፍል ዳሷል። እንደ ምሳሌ ዝም ብለን ብንመለከት መቼም ህይወት ማለት ከመወለድ እስከ መሞት ነው አይደል? አላህ ዐዘ ወጀል እኛ ለሱ ባሪያ እንድንሆን ከመወለዳችን በፊት እያንዳንዳችን ከመወለዳችን በፊት በአላህ ትእዛዝ ስር የምናድርበትን መንገድ አመቻችቷል። የመወለጃ አንዱ መንገድ ሁሉም ሰው የሚራባበት ጋብቻ ነው አይደል? ጋብቻ ላይ የወንድ መምረጫ መለኪያ፣ የሴቷ መምረጫ መለኪያ ለሁሉም አስቀምጧል አላህ ዐዘ ወጀል። ነቢያችን ዓለይሂ ሰላቱ ወሰላም ዲናችን አስቀምጧል። ወንዱን በተመለከተ ምን አይነት ሴት መምረጥ አለበት ሲባል ነቢያዊ ማመላከቻ ተቀምጧል። አንድ ሰው አንዲትን ሴት የሚያገባው በአራት ምክንያት ነው። ለዲኗ ሲል ወይም ለውበቷ ወይም ለገንዘቧ ወይም ለዘሯ ሲል ነው። ከአራቱ አይወጣም የሰው ምርጫ። በአንዱ ተመስጦ ወይም አራቱም ከተገኘ ፈቢሃ ወኒዕማ ታድሎ ይህን ሁሉ ያገኘ። ግን ከአራት አንዱን ወይም ሁለቱን ወይም ሶስቱን ወይም ፈልጎ ነው የሚያገባውና ጠቆሙ ረሱል ዓለይሂ ሰላቱ ወሰላም ፈዝፈር ቢዛት ዲን፣ ዲን ያላትን ያዘ ተሪበት የዳክ። በሌሎች ሐዲሶች ላይ እንደመጣው ቁንጅና ከሆነ ይረግፋል። ለቁንጅና ብለህ ካገባህ ቁንጅናዋ ሲረግፍ ሲበላሽ ምን ሊውጥህ ነው? መቀጠሉ ከባድ ሊሆን ነው። ለገንዘብ ሲሆን ገንዘብ አላቂ ነው። ሲያልቅ ምን ሊኮን ነው? ሊቀየር ይችላል። ችግር ነው። ለዘሯ ሲባል በሆነ ነገር ከተነወረ የሰው ዘር ምን ሊውጥህ ነው? ዲኗን ከሆነ ግን እነዚህን ሁሉ ሊሸፍን ይችላል። ወንዱንም ሴቷም ምን አይነት ባል መምረጥ አለበት? የመጣውን ሁሉ ላ ወልዮችን የሴቷን ኃላፊዎች ነቢያችን ዓለይሂ ሰላቱ ወሰላም አናገሩ። ኢዛ አታኩም መን ተርደውነ ዲነሁ ወኹልቀሁ ፈዘዊጁሁ። ዲኑንና ስነ ምግባሩን ጥሩ መለኪያ ዲኑን ሁለቱ አንድ ላይ ስለተገለጹ ዲኑ ሲባል ከአላህ ጋር ያለን ግንኙነት ማሳያ ነው። በዒባዳ በዲኑ ጠንካራ ነው። ኹሉቅ የሚለው ደግሞ ከሰው ጋር ያለው ግንኙነት። ይህን ሁለቱ ስኬታማ የሆነ ካገኛችሁ ዳሩት። አያንድርም እኛ ሌላ መለኪያ ነው የምናየው የምትል ከሆነ አድርጉ፣ ችግር የለም። ግን የሚመጣውን መዘዝ እወቁ። إلا تفعلوا تكن فتنة في الأرض وفساد عريض። ከዛ ይሄ ጋብቻ በምን አይነት መልኩ ነው የሚሄደው? ሸርጥ አለው፣ ሩክን አለው። ተመራረጡ፣ ተጋብተናል ብለው እንደፈለጉ ይሄዳሉ። لا፣ ወልይ አለ፣ ማህር አለ፣ ምስክር አለ፣ ብዙ ነገሮች ተቀምጠዋል። ዝም ብሎ እንደ ልብ አይደለም። ከዛ በፊት መታየት አለ። ሹፍ ሸሪዓ እነዚህን ሁሉ ደንግጓል። በግዴታነትም ይሁን በሱናነትም ይሁን በሩክንም በሸርጥም የተቀመጡ ብዙ ነገሮች አሉ። ከዛ ግንኙነት ሲፈጽሙም ዚክር ያድርጉ፣ ከሸይጣን ይጠበቁ፣ ልጁ ሲጸነስ ለሸይጣን መለከፍ አመቺ እንዳይሆን አሉ ዓለይሂ ሰላቱ ወሰላም። ተመልከት ሂደቱ እንዴት ነው ሲሄ ከተወለደ በኋላ على خلاف بين أهل العلم አዛን ይባላል፣ ኢቃም ይባላል። ከዛ ሰባት ትንሽ ከቆየ በኋላ በሰባተኛው ቀን ወይም በ21ኛው ይገረዛል፣ ጸጉሩ ይላጭ። ሹፍ ድንጋጌዎች አሉ። ይሄን ዑቡድያ ልጁ የሚያውቀው ነገር የለም እኮ፣ አላህ ከወዲሁ ግን አመቻችቶለታል። ልጁ ለአላህ ታዛዥነቱን በወላጆች አማካኝነት ያስፈጽማል። ሱብሓነሁ ወተዓላ አቂቃ ይታረደለታል። ካልታረደ እነሱ ይሸከሙታል ወላጆቹ። እንደዚህ እያለ ይቀጥላል። 7 ዓመት ሲሞላ ብዙ ነገሮች አሉ። ልብ በሉ። ሰባት አሁን ልጁ እንትን ሲል ሴት እናት ስለሆነች ብቻ አይደለም፣ በሸሪዓ ማጥባት ማሳደግ ግዴታ ነው። ባልና ሚስት እንኳን ቢለያዩ አባት ኃላፊነት አለበት። እሷን እየከፈለ ወይም ሌላ ሰው ቀጥሮ ልጁን ጡት እስኪጠባ ማቆም እስኪችል ድረስ ማስጠባት ማሳደግ የግድ ነው። ወጪ ይመለከተዋል። ዒባዳ ነው። 7 ዓመት ሲሞላው እንደዚህ አድርጉ። مروا أبناءكم للصلاة بسبع واضربوها عليهم بعشر وفرقوا بينهم في المضاجع። እንደዚህ እያለ ይቀጥላል። አካለ መጠን ሲደርስ አሁን የተለያዩ ዒባዳዎችን በወላጆቹ ታጋዥነት ይሄድ ይሄድና ልክ ብሉግ ላይ ሲደርስ፣ አካለ መጠን ሲደርስ ወንዱም ሴቷም ራሳቸውን ችለዋል። ሙሉ ኃላፊነት ራሳቸው መውሰድ ይጀምራሉ። ሸርዓን خلاص ሁሉ ነገር ዋጅብ ነው። ትላልቆቹ ላይ ዋጅብ የሆነ ነገር ሁሉ ዋጅብ ነው። አለቀ። ሱና የሆነ ነገር ሱና በሆነ ሰዓት ይቀያየራል። خلاص ምንም ችግር ያልነበረው ነገር ችግር ይኖራል። ወዲያውን ብሉግ ላይ ሲገቡ ሁሉ ነገር ይቀየራል። ዒባዳ እንደዚህ ነው። ይሄ ብቻ እንዳይመስላችሁ በኑሮ ሂደት ውስጥ መብላት መጠጣት አለ አይደል? ሐላል መሆን አለበት፣ ከሐራም መራቅ አለበት። ያ ሁሉ ህግ አለ። ሂደት ስትቀጠር ስራ ሐላል መሆን አለበት፣ ከሐራም መራቅ አለበት፣ ኃላፊነትን መወጣት አለበት። ህይወታችን ውስጥ ያለው ሂደት እንዳለ ይቀጥላል እስከ ሞት ድረስ። ተመልከት። የዒባዳን ሂደት አይታችሁ ከሆነ በልጅነታችን ለአላህ ታዛዥነታችንን አላህ የሚያመቻችልን በወላጆች አማካኝነት ነው ብያቸዋለሁ አይደል? እነሱ ላይ ግዴታም ተወዳጅም እያደረገ ለኛ በሚያደርጉት ግልጋሎት አላህን ይገዛሉ። አካለ መጠን ስንደርስ ሙሉ ኃላፊነቱን እኛ እንወስድና እንቀጥላለን። ልጅ ስንወልድ የልጆቻችንን ኃላፊነት እንወስዳለን። ስንሞት በህይወት ያሉ ሰዎች እኛን ለኛ በሚያደርጓቸው ግልጋሎቶች አላህን ይገዛሉ። ምን ግዴታ ሐቅ አለባቸው። ሲሞት ጀናዛውን ማጠብ፣ መቼም የሞተ ሰው ተነስቶ ራሱን አያጥብም አይደል? በማን ላይ ዋጅብ ነው? በህይወት ያሉ ሰዎች የሞተውን ሰው ሐቅ በመወጣት አላህን ይገዛሉ። ለአላህ ሲሉ ነው የሚያደርጉት። ሲሞት የሆነ ዘመድህን ላያጥብልህ ይችላል። አንተ ግን ማጠብ ግዴታህ ነው። خلاص አጸፋዊ ምላሽ አይደለም። ትከፍነዋለህ። ዕዳ ካለ ትከፍላለህ። ከዛ ይሰገድበታል። ከዛ ይቀበራል። ከፍን አከፋፈን የራሱ ሸሪዓ ያስቀመጠው ነገር አለ። خلاص ከህይወት እስከ ሞት ያ በአላህ ትእዛዝ ስር ተገዢዎች ሆነን እንድንጓዝ ያደርገናል። ሌላው ሰው በዒባዳ ግንዛቤ ላይ የመጡ ስህተቶች ወይም የአመለካከት ግድፈቶች አሉ። ኢንሻአላህ እነሱን እንጨምራለን። ግን አዛን አለ። ሰዎች አላህን በመገዛት ረገድ ከሚሳሳቱባቸው ግንዛቤዎች መካከል ዒባዳ ብለው የሚያስቡት ከሆነ ጊዜ ጀምሮ የመጣ አመለካከት ነው። ይሄ የዓልመና ወይም የዓልማንያ የሴኩላሪዝም አመለካከት ከሚያሳየው ነገር አንዱ አምልኮት ማለት በአምልኮት ስፍራ ብቻ የተገደበ ነው። ከአምልኮት ስፍራ አንድ ሰው ሲወጣ በሌላ መመሪያ ነው መኖር ያለበት ይላል። ነቁሉ ለሁም መስጂድን ምድርን ሁሉ የፈጠረው እኔን አንተን የፈጠረው ማን ነው? አላህ ነው። በቦታ ገድቦ እዚህ ጋር ብቻ አምልኩኝ እዚህ ጋር አታምልኩኝ አላለም። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐዳ። መሳጅድ የሚለው ብዙ ማዕናዎች አሉት። ከዛ መሃል አንዱ የስጁድ አካላት ማለት ነው። አዕዳእ ስጁድ የማን ናቸው? የአላህ ናቸው። በእነዚህ አካል ከአላህ ውጭ ማንንም አትገዙ። አካላችን የአላህ ነው ስብሓነሁ ወተዓላ። መሳጅድ ወይም መካን አልዒባዳ ማለት ነው። የዒባዳ ቦታዎች ሁሉ የማን ናቸው? የአላህ ናቸው። ከአላህ ውጭ ማንንም አትገዙባቸው። መሳጅድ ጊዜንም ይመለከታል ይላል። ዘርፈ ዘማንን ያመለክታል። አምልኮት የሚፈጸምባቸው ጊዜያቶች ሁሉ የማን ናቸው? የአላህ ናቸው። ከአላህ ውጪ ማንንም ልታመልኩ አትችሉም በዚህ ጊዜ ውስጥ። የመስጂድን ቦታ ለዒባዳ ብቻ የተዘጋጀ ቦታ መስጂድ ይባላል። ጊዜ፣ ቦታ፣ አካላችን ሁሉ የማን ናቸው? የአላህ ናቸው። ከአላህ ውጪ ያለን አካል መገዛት አይቻልም። ስለዚህ ከአላህ ውጪ ያለን አካል መገዛት ከፈለገ ምን ያድርግ? አካሉን ሌላ የፈጠረለት አካል ካለ ከዛ ጋር ያንን ያምልክ። ግን ከአላህ ምድር ላይ ወጥቶ መሆን አለበት። አላህ ከሰጠው ጊዜ ውጪ መሆን አለበት። የሚችል ሰው አለ? አሐድ ሰለፍ አንዱ ጋር አንዱ መጣና ምከሩኝ አላቸው። እንደው ነፍሴ አስቸግራኛለች፣ ነፍስህ እንደዚህ በላት አሉት። የአላህን ጸጋ አላህን ማመፅ ከፈለግሽ ከአላህ ምድር ውጭ ኑረሽ አምጪ በላት አለ። የት መሄጃ አለኝ? ከአላህ ምድር ውጭ የት እሄዳለሁ? ነፍስህን አላህ ላይ ማመፅ ከቻል ችግር የለውም፣ ግን ከሰማዩ ስር ውጪ ውጪና አምልኪ አምጪ በላት። ሪዝቁን እንዳትበይ። ይህን ሁሉማ ኬት ይህን ሁሉ ጥዬ የት መሄጃ አለኝ? ስለዚህ ለነፍስያ እንዲህ በላት። በአላህ ምድር ላይ እየኖርክ ከሰማይ ስር ተጠልለህ እየኖርክ ሪዝቁን እየበላህ በሱ ምድር ላይ እየኖርክ እንዴት ታምፀዋለህ? በል። ከዚህ ውጪ ምክር ምን አለ? እና አንዳንዶቹ ይሄን ነው የሚያስቡት። በቃ أركان الإسلام ከተፈጸመ በቃ ይላል። አንዳንዱ በቃ በሌላ ነገር ለምን ትጨቀጭቀኛለህ? ስለ ሒጃብ ኢስላም ምን አገባው? ስለ እንትን አላህ ምን አላህ ካላገባው ማንም ያገባው? አንተ ያገባሃል ማንህን ነው? ይሄን ማሰብ ያስፈልጋልና እንደነዚህ አይነት ሰዎች ትክክለኛ ሀሳቦትና እምነት የላቸው። ያኛውም ስለማያምን ነው ሙስሊሙ ላይ እንዳልኳችሁ ተጽዕኖ ያድርና በቃ እኔ አላህን ተገዝቻለሁ ተወኝ፣ አለባበሴ ስለ አለባበሴ አትና ነው ሐራም ነው አትበለኝ፣ አጅነቢ መጨበጥ ሐላል ነው ሐራም ነው አትበለኝ፣ ግብይቱ ይቻላል አይቻልም ብለህ አታወዛግበኝ፣ እንደፈለግኩኝ ልሁን ይላል። በማን መመሪያ ነው የምትኖረው? ከአላህ መስጂድ ውጭ ስትሆን፣ ከነዚህ ከኢስላም ማዕዘናት ውጭ ያለው መለኪያ ማን ነው? መመሪያ ነው ጥያቄ። ማን ነው? እንዳንተ አይነት ሰው ከሆነ አንተ ከሱ በምን አንሰህ ነው እሱ የምትከተለው? ራስህን ለምን አትከተልም? የአላህና የመልእክተኛ መመሪያ ከሁሉም የበለጠ ነው። ሁሉም ነገር እኮ አስቀምጠውልናል። የቀረ ነገር የለም አላልኳችሁም? የጥርስ አፋቅ እንኳን ሳይቀር የአለባበስ መጠኑ፣ ሴቶች ያስረዝሙ ወንዶች ያሳጥሩ፣ የማን ትእዛዝ ነው? ነቢያችን ዓለይሂ ሰላቱ ወሰላም ህይወትን ይመለከታል። በጣም አይነተኛ መንገድ ነው። ምንም አማራጭ የለው። ሁሉም ነገር ሐላሉን፣ ሐራሙን፣ ግዴታውን፣ ማንኛውም ነገር የደነገጉት እነሱ ናቸው። አንዳንዱ እስልምና ወይም እምነት ስለ ንግድ ምን አገባው፣ ስለ ኢኮኖሚ ምን አገባው፣ ስለ ፖለቲካ ምን አገባው፣ ስለ ሚዲያ ምን አገባው ይላል። እንዴት አያገባውም? ምክንያቱም ዲን አልኢስላም፣ የኢስላም ዲን ከሌሎች ለየት ባለ መልኩ የኢስላም ዲን የማን ዲን ነው? የ خالق الأرض والسماء ፈጣሪያችን ካላገባው ስለኛ ማን ነው የሚያገባው? ልጅህ አስበው፣ ወልደኸው አሳድገህ ሁሉ ነገር አድርገህ ነው ልጃችን መጥቶ ባባ ስለኔ ምንም አያገባህም ቢለን ምንድን ነው የምንለው? ምንድን ነው የምንለው? ልክ ነህ፣ ብራቮ፣ መብትህ ነው፣ ሂድ። እንዴት አያገባኝም? ሲታመም አያገባኝም? ሲራብ አያገባኝም? ሲጎዳ አያገባኝም? ሲደሰት አያገባኝም? እንዴት ሊሆን ይችላል? ከአላህ ዐዘ ወጀል በታች እሱ እንዲያድግ ብዙ አስተዋጽኦ አድርጌ እያለሁ መውለድ ብቻ በቂ ነው እኮ አይደል? የወላጅነት ሐቅ መንከባከብ ሸርጥ አልተደረገም። ታውቃላችሁ፣ ወላጅን ሐቅ ለመጠበቅ ሙስሊም መሆን ሸርጥ ነው እንዴ? አይደለም። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳን። በሌላ ላይ ምን ይላል? ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ። ይህን እምነት የሚከተሉ ከሌሎች ወስደው እንዳልኳችሁ በራሳቸው አፍረው ኢስላምን ዲን ልኢስላም አያስፈልግ ምንም አያገባንም ዲን ውስጥ ምን አስገባው እያሉ በዛ ተሸንፈው የሚሄዱ ወይም ሙናፊቆች ይሆናሉ ወይም አላዋቂዎች ይሆናሉ። ሁለቱም አደጋ ላይ ነው የሚሆኑት። እና ከዛ በመነሳት ልክ ዲኑን የያዘ ሰው ትክክለኛ አላህን መመሪያ ምንም ሳያጋን በአግባቡ የሰራ ሰው ኋላ ቀር ነው ይሉታል አንዳንዶቹ። ስለዚህ እኛም ኋላ ቀር ነው ላለመባል እንደውም አንዳንዱ የእስላማዊ ቃልን መጠቀም ያፍራል። ዱዓ ከማለት ይልቅ ጸሎት፣ ሰላት ከማለት ይልቅ ስግደት፣ ዘካት ከማለት ይልቅ ሸሪዓዊ ቃላቶች ናቸው፣ ምንም ችግር የለም። ሰደቃ ከማለት ይልቅ ምጽዋት፣ አላህ ከማለት ይልቅ ፈጣሪ፣ ጌታ ምናምን ይጠቀማል። በኩፍር ላይ ያለው ግን አያፍርም። በግልጽ የኩፍርን ቃል ሲናገር ግድ የለውም። በአላህ ዲን አለመተማመን ይህን ይመስል ዑቡድያ ሲባል በቃ ሙስሊም በመሆናችን ደስተኛ መሆን መቻል ማለት ነው። ለአላህና ለመልእክተኛው ታዛዥነታችንን ግልጽ ማድረግ። አክራሪ ወይም አሸባሪ ምናምን ሲባል ይሸማቀቃል። ምንድነው መለኪያው? አጥፍቶ አሸብሮ ከሆነ ልክ ነው፣ ማንም ይሁን ማን። አክርሮ ከሆነ በሸሪዓ ሚዛን ልክ ነው፣ ማክረር ሊባል ይችላል። ግን አንተ ሰላትን ስለሰገድክ እኔ ለአላህ እታዘዛለሁ፣ የሰው ትእዛዝን አልፈልግም፣ ስሜቴን አልከተልም ሲባል የሆነ ነገር ሲሰጥ የሚሸማቀቅ ከሆነ ለአላህ ትክክለኛ ታዛዥና ባሪያ መሆን አልቻለም ማለት ነው። ነቢያችንን እኮ አላህ ዐዘ ወጀል ምንድን ያላቸው? ፈስተምሲክ ቢለዚ ኡሕየ ኢለይከ ኢነከ ዐላ ሲራጢን ሙስተቂም፣ የወረደልህን መልእክት አጥብቀህ ያዝ አላቸው አላህ። አንተ እኮ በቀጥተኛው መንገድ ላይ ነህ። ሙስሊም እንደመሆናችን መጠን ለአላህ ባርነታችንን የምናሳየው በያዝነው ደስተኛ ስንሆን፣ ስንረካ፣ በሸሪዓ ውስጥ የተቀመጡ የዒባዳ ክፍሎችና አፈጻጸሞች ኢኽላስና ኢትባዕ መሰረት ያደረገ ሲሆን ሐላልን በመስራት ከሐራም በመራቅ ላይ የተመሰረተ ሲሆን ትክክለኛ የአላህ ስብሓነሁ ወተዓላ ተገዢዎች እንሆናለን። ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም ሁለት ነገሮችን ጥዬላቸው ሄጃለሁ አሉ።
ይህን አጥብቃችሁ ከያዛችሁ ፍጹም አትጠሙም አሉ። ምንና ምን? ኪታብ አላህ ወሱነቲ ይላሉ ዓለይሂ ሰላቱ ወሰላም። በመጨረሻም ቃላት እየተጠቀሙ ተሸማቀው ለማሸማቀቅ፣ ተኮማትረው ለማኮማተር፣ እምነት አጥተው በውስጥ ካንተ ጋር ከኛ ጋር ተመሳስለው እምነታችንን እንድንጠራጠር በእምነታችን እንድናፍር የሚያደርጉ ሰዎች አይጠፉምና በየጊዜው አይጠፉም። መጠንቀቅና ዲናችንን በአግባቡ መማር ማወቅ የግድ ነው። ሰው እኮ ይላሉ በተለምዶ عدو ما جهله፣ የጠላው ስለማያውቀው ነገር ጠላት ነው የሚሆነው። ያልተማረ